የምስጋና ኃይል በሚለው ነው ዛሬ የምንከፋፈለው። የምስጋና ኃይል፣ ምስጋና ውስጥ ያለው በጣም ድንቅ የሆነ የእግዚአብሔር አምላክ አሰራር፣ የሚለቀቅ የሚሰራ ድንቅ የሆኑ የእግዚአብሔር ስራዎችን በምስጋና ውስጥ እርስ በርሳችን ለዚህ ደግሞ ምቾች ሰውን እንኳ thank እግዚአብሔር ይባርክ ማለት ምን ያህል ትልቅ እንደሆነ አስቡት። ሰውን ራሱ በሰለጠኑ አገሮች ውስጥ በስራችሁ በአንተ ስራ ተደስተናል ብሎ ሰዎች ምስጋናና ሽልማት ሲሰጡ ሰራተኛው በጣም ይሰራል። የኛ አገር ደግሞ በ efficiency ቀጥቼ ልክ አስገባለሁ ነው የምንለው። እንግዲህ ስራን ራሱ የሚያነሳሳ፣ ሰራተኛን ብርቱ የሚያደርገው እግዚአብሔር ይባርክ፣ ጥሩ ነገር ሰርተሃል ማለት ነው። ደካማውን መቁጠር ሳይሆን ችሎታውን መቁጠር ይሻላል። እሱ ውስጥ ያለው መልካም ነገር ብንቆጥረው ጥሩ ነው። ያው እኛ ወንዶች በተለይ ሴቶች በጣም ድንቅ የሆነ ወጥ ሰርቶ ሲያቀርቡ እግዚአብሔር ይባርክሽ አንልም፣ ነገ ታበላሻለች ብለን ስለምንሰጋ። ይሄ ነገር ልክ እንዳልሆነ ይወቁት። አዎ፣ ልክ አይደለም። የበለጠ ነው የምትሰራው። አንድ ነገር እነግራችሁና ከዛ ከወንድማችን ፓስተር መርኪኔ ጋር አንድ ክፍል አንብበን እንጸልያና ወደ እግዚአብሔር ቃል እንሄዳለን። አንድ የጸሎት ጉባኤ ላይ አንድ ወጣት በጣም የተደነቀበትን ነገር ነው የሚነግራችሁ። በጣም ነው የተደነቀበት እና እድሜ ወጣት ነው። ጎኑ የተንበረከኩ እናት ደግሞ በእድሜ የገፉ ናቸው። እድሜ መግፋታቸው ብቻ አይደለም፣ 30 ጥርሶቹ የሉም፣ ሁለት ብቻ ነው የቀሩት። እና እሳቸው ተንበርክኮ ጎኑ ስለ ሁለቱ ጥርስ ያመሰግናሉ። እናስ ምንድን ነው ምስጢሩ ይላል። ተንበርክኮ ጸሎት ትቶ እኚህ ሴትዮ ምስጢሩ ምንድን ነው? የሁለት ጥርስ ምስጋና ደግሞ ምንድን ነው ብሎ በመደነቁ የእረፍት ጊዜ ሲወጡ እማማን ጠጋ ብሏቸው ምንድን ነው ምስጢሩ ለሁለት ጥርስ እርሶ የሚያመሰግኑት እማማ ብሎ ሲጠይቃቸው ምስጢሩ ልጄ ሁለት ብቻ መሆኑ መሰለ፣ ከላይና ከታች ለመንከስ እንኳ ምቹ አድርጎ ነው የተወለኝ እግዚአብሔር ብሎ እግዚአብሔርን ያመሰግኑ ነበር። እና እሱ ምን አለ? ለ32 ጥርስ አንድም ቀን አስቤ አመስግኜ አላቅም። እስቲ አሁን እዚህ ውስጥ እንዲሁ ብጠይቃችሁ 32 ጥርሳችሁ እያለ ያላመሰገናችሁ አንድ ቀን በቃ ጥርስ አሰቃይቶ ሲነቀል ግን ተመስገን ትላላችሁ። እግዚአብሔር ደግሞ ምን ይላል? ያኔ የሰላም ጊዜ ብታመሰግነኝ እኮ ከዚህ የተሻለ ይሆን ነበረ ነው የምለው። ስለዚህ ዛሬ በሁሉ ነገር እግዚአብሔር ማመስገን ይሁንልን። እስቲ በሁሉ ነገር ቆሜን አሁን ሁላችንን እጃችን ዘርግተ የፈለጋችሁት አይነት ሆናችሁ ለሰራዊት ጌታ ለእግዚአብሔር፣ ለታረደው በግ፣ በውስጣችን ላደረው ጌታ እግዚአብሔርን ደጅ አትመልከቱት። እግዚአብሔርን ሃሌሉያ። ክብር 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 በሰማይ፣ ክብር በምድር፣ ከምድር በታች፣ በጻድቃን ጉባኤ በመላእክቶች ፊት ክብር ለኤልሻዳዩ፣ ክብር ለአዶናዩ፣ ላለና ለነበረው፣ ለሚመጣው፣ ላዳነን፣ ለተበጀን ክብር ይሁን፣ ክብር ይሁን፣ ምስጋና ይሁን፣ ውዳሴ ይሁን፣ አምልኮ ይሁን። ተመስገን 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 ተመስገን። ሃሌሉያ። እንደ ቆምን ከወንድማችን ጋር የእግዚአብሔር ቃል እናነባለን። መዝሙር 149 ከ1 እስከ 9 ያነብልናል። ያው ከቁጥር ዘጠኞች ነው ያሉት። በእውነት እግዚአብሔርን እናመስግን።
መዝሙር 149 ከቁጥር 1 ጀምሮ ያለውን አነባለሁ። የእግዚአብሔርን ቃል መደበኛ ትርጉም ነው ያዝኩት። የድል መዝሙር ይላል። ሃሌሉያ! ለእግዚአብሔር አዲስ ቅኔ ተቀኙ፣ ምስጋናውንም በቅዱሳን ጉባኤ ዘምሩ። እስራኤል በፈጣሪው ደስ ይበለው፣ የጽዮንም ልጆች በንጉሣቸው ሐሴት ያድርጉ። ስሙን በሽብሸባ ያመስግኑ፣ በከበሮና በማስንቆ ይዘምሩለት። እግዚአብሔር በሕዝቡ ደስ ይለዋልና የዋሃንን በማዳኑ ውበት ያጎናጽፋል።
ቅዱሳን በዚህ ክብር ይጓደዱ፣ በመኝታቸው ላይ እልል እያሉ ይዘምሩ። የአምላክ ውዳሴ ባንደበታቸው፣ ባለ ሁለት ሊሳን ሰይፍም በእጃቸው ይሁን። በዚሁ ሕዝቦችን ይበቀላሉ፣ ሰዎችንም ይቀጣሉ። ነገሥታቶቻቸውንም በሰንሰለት መኳንንቶቻቸውንም በእግረ ብረት ያስራሉ። ይህም በእነርሱ ላይ የተጻፈው ፍርድ ለመፈጸም ነው። ለቅዱሳንም ሁሉ ይቺ ክብር ናት። ሃሌሉያ አሜን።
አሜን። እግዚአብሔር ይባርካችሁ። ቁጭ በሉ። እንግዲህ የምስጋና ኃይል ምንድን ነው የሚለውን ከማንሳቴ በፊት የምስጋና ምክንያትን አነሳለሁ። ምስጋና ደግሞ ምን ምን ነገሮችን በአማኝ ሕይወት ይሰራል የሚለውን ሁለት ነገሮችን አብረን በቀላሉ ለማየት እንሞክራለን። ምስጋና የሚለው ቃል በሶስት የተቃኘ ነው። አንዱ ሃሌሉያ ነው። ሁለተኛው ባርኪ፣ ባራኪ የሚሉትን ሶስት ቋንቋዎች ይይዛል። ነፍሴ ሆይ እግዚአብሔርን ባርኪ፣ መዝሙር 103 ላይ እንዳለ ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼ የተቀደሰ ስሙን የሚለው ባርኪ፣ ባራኪ የሚል ነገሮችን እንመለከትበታለን ማለት ነው። የምስጋናችን ምክንያት ምንድን ነው? እስቲ እግዚአብሔርን ለማመስገን ምክንያታችን ምንድን ነው? አሁን ምስጋና ይሄን ሳረግ ይሄን ያደርግልኛል ከሚለው መነሻ መነሳት የለበትም። የምስጋና ምክንያት በውል መታወቅ አለበት። የምስጋና ምክንያት አንደኛው በእግዚአብሔር ደስ መሰኘት ነው። የምስጋና ምክንያት መዝሙር ምዕራፍ አይባልም መዝሙር በነገራችን ላይ 9 ላይ ከ1ና 2 ላይ አቤቱ በልቤ ሁሉ አመሰግናለሁ፣ ተአምራትን ሁሉ እናገራለሁ፣ በአንተ ደስ ይለኛል፣ ሐሴት አደርጋለሁ። ልዑል ሆይ ለስምህ እዘምራለሁ። ምስጋና በእግዚአብሔር መደሰት ነው። ደስ የተሰኛችሁበትን ሰው ምንድን ነው የምትሉት? በጣም እወድሃለሁ፣ በጣም አመሰግናለሁ ብላችሁ ምስጋናን ትሰጣላችሁ። እግዚአብሔር በማንነቱ እርሱን ማወቃችን የመጀመሪያ የሚጀምረው ምስጋና ነው። እሱነቱን ማወቅ፣ የአባትነቱን ልብና ርኅራሄ ማወቅ የመጀመሪያ ከአፋችን የሚወጣው ምስጋና ነው። ምስጋና በጣም ትልቅ ነገር ነው። ሌላው የእሱን ታላቅነት የእሱን ግርማ ማወቅ ነው የምስጋና ምክንያት። ታላቅነቱን፣ ግርማውን፣ የእግዚአብሔርን ታላቅነት ግርማ ማወቅ በጣም የሚገርም ነገር ነው። እንደው አምልኳችን፣ ነፍሳችን፣ ክብራችን ሁሉ የመጣል እድል የምናገኘው ግርማውን ስንረዳ ነው። ግርማውን ትዝ ይላችኋል። ይሄ ደረቱ ላይ ይጠጋ የነበረው ዮሐንስ ጌታ ኢየሱስን ራእይ ምዕራፍ 3 ምዕራፍ 2 ቁጥር 19 ላይ ሲያየው ምንድን ነው ይላል? እንደ ሞተ ሰው ሆንኩ ይላል። የተለየ የጌታ ክብር ተገለጠ። ለምስጋና ምክንያታችን የእግዚአብሔርን ታላቅነት ነው። ምስጋና ችግር መርሳት አይደለም። አንዳንድ ጊዜ ትዝ ይላችሁ እንደሆነ ያው ድሮ እስቲ ጌታን ሳትቀበሉ ድሮ መጠጥ የሚጠጡ ሰዎች ከኔ ጋር እስቲ እጃችሁን አሳዩኝ። ከፍ አድርጉ እጃችሁን። ድሮ ስትጠጡ የነበራችሁ ከፍ በደንብ አድርጉና ከፍ አድርጉ። የሆነ የሆነ ነገር ሲመጣ ችግር ለመርሳት ሰው መጠጥ ይወስድና በቃ የሌለ ሳቅ ይስቃል። ያን ጊዜ ችግሩን ትዝ አይለው፣ ችግሩን አስረሳው መጠጡ። ምስጋና ችግር ለመርሳት አይደለም፣ አይደለም። ችግሬን ለመርሳት አይደለም። የሚገባው ምስጋና የሚገባውን እግዚአብሔርን እጠራለሁ። ይገባዋል እግዚአብሔር። እስቲ ምስጋና የሚገባው እግዚአብሔርን እጠራለሁ በሉት። እጃችሁን ዘርጉና ያንተ አምላክ ምስጋና ይገባዋል። የደስታችን መግለጫ እግዚአብሔር ላደረገልን ውለታ ውለታውን ላለመርሳት የምናደርገው ተግባራችን ነው። ምስጋና ከእግዚአብሔር ጋር መደራደርም አይደለም። ስላመሰገንኩ እግዚአብሔር ያደርግልኛል ይሄ ብሎ መደራደር አለ።
አንዳንዶቹ ሰዎች እንደሱ ይላሉ። በቃ አመስግኑ ይሄ ይሆናል፣ አመስግኑ ይሄ ይሆናል ብሎ የድርድር ጉዳይ አይደለም። ይሄ የመስጠት ጉዳይ ነው። ዕብራውያን 13 ላይ ቁጥር 15 ላይ ምስጋና እንደ መስዋዕት፣ ምስጋና እግዚአብሔር ፊት እንደሚቀርብ ምንድን ነው በኦሮምኛ አርሳ ነው የሚሉት፣ ጭስ። ቡና ሲቆላ ቤት ውስጥ ሰዎች እየዞሩ ይሄው ይሄው ስሉት ይላሉ። እግዚአብሔር ግን እንደዚህ አይልም። በነገራችን ግን እግዚአብሔር ፊት በቃ የምስጋናችን ደስታ፣ የምስጋናችን ታላቅ ስጦታ ለእግዚአብሔር እናቀርባለን ማለት ነው። ልክ እንደ ታረደው በግ ድሮ መሰዊያ ላይ ለእግዚአብሔር እንደሚቀርብ ራሳችንንም ጭምር በምስጋና ለእግዚአብሔር የምንሰጥበት እንጂ የመደራደር ጉዳይ አይደለም። መዝሙር 37:4 ብታነቡት ድርድር ይመስላል ነገሩ። በፈጣሪ በእግዚአብሔር ደስ በለው፣ እሱ የልብን መሻት ይሰጣል ይላልና ደስ ስለተሰኘ ወይም ስላመሰገንኩት የሆነ ነገር ይሰጠናል ብለን አይደለም ማሰብ ያለብን። እኔ እንደውም እንዲህ ብዬ አሰብኩት። ከዚህ በኋላ እግዚአብሔር አደረገልኝ ከማመስገን ሌላ ስለሚከለክለኝ ነገር እግዚአብሔር ሆይ በቃ ብለን እንደው ማጉረምረም የሚገባ ነገር አይመስለኝም። አሁን የሚደረጉ ነገሮች በሙሉ ስራ ማስኬጃ ናቸው። ዋናው ራሱ እግዚአብሔር ነው። ክብር ለኢየሱስ ይሁን። አንድ ሰው ከዚህ ተነስቶ አንድ ስራ እንዲሰራ ሲሄድ ስራ ማስኬጃ ይታዘዛል። ግን ዋና ነገር ያደርገው መስሪያ ቤቱ ስራውን ነው እንጂ ስራ ማስኬጃው ያን እኔና እናንተ የምድር ጉዞአችን ጨርሰን ወደ እግዚአብሔር እስክንደርስ ስራ ማስኬጃ አይቀሬ ነው። ጎናችሁ ያለውን አይዟችሁ ስራ ማስኬጃ ከእግዚአብሔር ይለቀቅልሃል በሉት። ምስጋና ግን ዘውትር ለእግዚአብሔር ማቅረብ መስዋዕት ነው። ለአምላካችን ለእግዚአብሔር ክብር፣ ምስጋና፣ ውዳሴ ይሁን። ሃሌሉያ። ሁለተኛው የምስጋናችን ምክንያት የሚሆነው ሁል ጊዜ ማመስገን የእግዚአብሔር ፈቃድ ስለሆነ ነው። ማመስገን የእግዚአብሔር ፈቃድ ስለሆነ ነው። የተሰጠን የተገጠመልን የክርስትናችን አንዱ ማመስገን ነው። አንደኛ ተሰሎንቄ ምዕራፍ፣ አሁን ያን ክፍል ብዙ ጊዜ ደጋግመን አንብበናል። እግዚአብሔርን በሁሉ ነገር አመስግኑ፣ በነገር ሁሉ አመስግኑ። ምን ማለት ነው? ስታገኝም እስቲ በሏታ። አንድ ጊዜ class ስንማር ባካችሁ እንደው በሁሉ ነገር አመስግኑ የሚለውን ተውና ስላገኘው ነገር አመስግን አሉ አንድ አስተማሪ። እና አንድ ተማሪ እጅ አውጥቶ አይ መጽሐፍ ቅዱስን እዚህ ጋር ቀንሰዋል አለ። ምንም አስተማሪ ብትሆን በነገር ሁሉ ነው የሚለው እግዚአብሔር። በነገር ሁሉ ነው። ስናገኝም ስናጣም አምላካችን እግዚአብሔር የተመሰገነ ይሁን። በምንወጣ በምንወርደው ነገር ሁሉ ውስጥ እግዚአብሔር ከኛ ጋር ስላለ ክብር ለኢየሱስ ይሁን። ያለፍነው ብርቱ ሆነን ሳይሆን እግዚአብሔር ከኛ ጋር ስላለ ነው። ጠላትን ያሸነፍነው የንግግራችን ዝዬ ጥሩ ሆኖ የችሎታችን ትልቅነት ሆኖ ሳይሆን ኤልሻዳዩ እግዚአብሔር ከኛ ጋር ሆኖ፣ አማኑኤል እግዚአብሔር ከኛ ጋር ነው። ስለዚህ እግዚአብሔርን በሁሉ ነገር አመስግኑ ይላል። ይህ መጽሐፉ ላይ ምን ይላል? ይህም ይላል፣ ይህም የክርስቶስ እግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነው ይላል። ይህም አመስግኑ ካለ በኋላ ይህ ይላል። ይህ ብሎ ነው የሚያወራው። እና እንደዚህ አይነት ሀሳቦችን የእግዚአብሔር ፈቃድ ሁል ጊዜ እግዚአብሔር እንድናመሰግን ነው። ሶስተኛው በጣም እንድታስቡት ትንሽ ቆም ብለን እንድናስበው የሚፈልገው በእያንዳንዳችን ሕይወት ላይ እግዚአብሔር አስደናቂ ዓላማ ስላለው። ሶስተኛ ጎናችሁ ላይ ሰው ጨበጥ አድርጉና በግል እግዚአብሔር ባንተ ላይ አስደናቂ ዓላማና እቅድ አለው በሉት። ጎናችሁ ያለውን ሰው። አንዳንዶቻችን እንደኔ ቆሞ ያገለገሉትን ሰው በቃ የተለየ እቅድ እግዚአብሔር እንዳለው ሌላው ላይ ግን እቅድ እንደሌለው እናስባለን። ግን የተሳሳተ ነው። በእያንዳንዱ አማኝ ላይ እግዚአብሔር የከበረ እቅድ አለው። የከበረ አጀንዳ አለው። የከበረ ስራ አለው። ክብር ለኢየሱስ ይሁን። አንተ የከበርክ ነህ። በእያንዳንዱ አማኝ ላይ ልብስ ስለሌለ፣ ምግብ ወይም ደግሞ የተለየ ችግር ውስጥ ስላለ አታስብ። ይሄ ሁሉ ደጅ ሆኖ እያለ ኢየሱስ ግን ዓላማ ስላለው በአንተ ውስጥ አለ። ሃሌሉያ! ኢየሱስ በአንቺ ውስጥ አለ።
በውጭ የምትለብሰው ሳይሆን በውስጥ ያለው የክብር ልብስ ኢየሱስ አለ። በውስጥ ደስ የሚያሰኝ መንፈስ ቅዱስ ባንተ ውስጥ አለ። ይሄ ትልቅ እድል ነው። መከራ ሲመጣ ጥሎ የማይሄድ አባት እሱን አስበን ነው። እቅድ አለው፣ ዓላማ አለው እግዚአብሔር በሕይወታችን የሚለውን ነገር ማሰብ አለብን። አንዳንድ ጊዜ መከራ ስንቀበልም እግዚአብሔር በዛ ውስጥ እቅድ እንዳለው ልናስበው ያስፈልጋል። ለመከራ ሶስት ነገሮችን እንድታስቡ እፈልጋለሁ። ማለት ብዙ issue ን መተንተን አልፈልግም። ሰፊ ጊዜ ሲኖር እተነትነዋለሁ። አንደኛው እግዚአብሔር በመከራ ሲያሳልፍ ሊያሳድገን ነው። በመከራ የፈለገው የእድገት መንገድ ነው። የእድገት መስላል ነው። ለእኔ ትልቅ መንገድ ሆኖልኛል መከራ። እውነትን ነው። ለመጽናትም ለማደግም መከራ ጥሩ ነው። ሮሜ 8 ላይ በጣም በሚገርም ሁኔታ ይናገራል። መከራ ለክርስቲያን ምንም ከእግዚአብሔር የሚለይ ሳይ ወደ እግዚአብሔር የሚያስጠጋ ነው። ሁሉ ነገር ሰው እንኳን የምታጡት የመከራ ጊዜ ነው። ዘመን ከጎናችሁ ይጠፋል፣ ጓደኛ ይጠፋል። ብቸኛ ስትሆኑ ያ ብቸኝነት ወስዶ ከኢየሱስ ጋር ያጣብቃል። እሰይ ክብር ለኢየሱስ ይሁን። ከወይኑ ጋንድ ጋር የተጣበቀ ደግሞ ዘይት በውስጡ ያልፋል። እሰይ እስቲ ለጌታ ክብር ስጡት። ብቻችንን አይደለም። መከራ ይሰራልሃል እንጂ አይሰራብህም። ጎን ያለውን እንዲህ በለው፣ መከራ ይሰራልሃል እንጂ አይሰራብህም በሉት። የሚደርስብህ መከራ ከእግዚአብሔር ኃይል አልፎ አይደለም። እግዚአብሔር ሳይፈቅድለት አይደለም። ኢዮብ መከራን የተቀበለው ማንን ጠይቆ ነው? ሰይጣን እግዚአብሔርን ጠይቆ ነው። አንድ ጊዜ ጌጃ ላይ ስለ ኢዮብ ያስተምራል ሰውየውና ጻድቁን ኢዮብን እግዚአብሔር ለሰይጣን አሳልፎ ሰጠው አለ ሰባኪው። አሃ አለ፣ ገና አዲስ ጌታ ሊቀበል የመጣ ነው። እኔንማ ካገኘ እግዚአብሔር ምን ሊያደርገኝ ነው? ጻድቅን አሳልፎ የሚሰጥ ከሆነ፣ ለጻድቅ ለሰይጣን ፈቃድ የሚሰጥ ከሆነ ለእኔማ ጉድ ፈላ ማለት ነው ብሎ ተነስቶ ብድግ ብሎ ላጣለ። አንተ ጻድቅ ነህ። የጻድቁን ዙሪያ የሚከልል አማኑኤል ነው። ሲፈቅድ ደግሞ ጻድቁን ሊሰራ አብርሃምም ማን ነው ኖህን አይታችሁታል። እግዚአብሔር በጣም የሚገርም እኮ ሰው ነው ኖህ፣ ጻድቅ ብሎ የጠራው ነው። መከራ ሲመጣ በዛ መርከብ ውስጥ አስገብቶ ከኋላ እግዚአብሔር ዘጋበት ይላል። ጻድቁ ላይ ዘጋ እግዚአብሔር። ሲዘጋ ምን አስቦ ነው? በሱ ብዙዎችን ያድናል፣ በሱ ብዙዎችን ያወጣል። ዛሬ ባለበት መከራ ተጽናንተ ሌሎችን ታጽናናለህ። በመንፈሳዊ ሕይወት ታድጋለህ። አምላኬ እንዲህ ነው ብለህ ትመሰክራለህ። ክብር ለኢየሱስ ይሁን። ሰዎች ሲመሰክሩ ብቻ አሰማም፣ በአንተ ሕይወት ውስጥ እግዚአብሔር ምስክር ይሆናል። ሁለተኛ እግዚአብሔር በሕይወታችን በሚያደርገው ሊመልሰንም ሲፈልግ ነው። ከመስመር ስንወጣ ኃጢአተኛውን ገርፎ ባርጩሜ ይመልሳል እግዚአብሔር። ዕብራውያን ምዕራፍ 12:6 ላይ ለመመለስ ነው፣ ለማቅናት ነው፣ ወደ አባቱ ጉያ ሊመልስ ነው። ሶስተኛው ሊሸልም ነው። ሮሜ 8:16 ላይ ሊሸልም እግዚአብሔር ይሸልማል። በመከራ ጸንቶ የቆመውን ሰው ይሸልማል። በመከራ የጸኑ ሰዎች የሚያገኙት ብድራት፣ ሽልማት በጣም ድንቅ ነው። በጣም ግሩም ነው። የክብር ሽልማት ዕብራውያን 1:12 ላይ ስትመለከቱት በመከራ የሚጸና እሱ የተባረከ ነው ይላል። የተባረከ ማን ነው? የተባረከ ማን ነው? እኛ የምንለው እሱ ነው። የተባረከ ማን ነው? ይሄ ያለው ይሄ ያለው በመከራ የሚጸና እሱ የተባረከ ነው። እግዚአብሔር ያጸናዋል። እግዚአብሔር አብሮ ሆኖ አጽንቶታል። እግዚአብሔር አብሮ ሆኖ ልቡን ደግፎታል። እግዚአብሔር በሰይጣን ላይ ተወራረደ። በኢዮብ በትዕግስት ያጸናው ያቆመው ሰው ነው። እንግዲህ እግዚአብሔር አስደናቂ እቅዶች በዚህ አይነት ይከናወናሉ። ሌላው ዛሬ አንድ ነገር ሁለተኛውን ሀሳብ ላነሳ ነው። እኔ በጣም የጸሎት ህይወት ውስጥ በጣም ብዙ መቆየት የምትፈልጉ ሰዎች ምስጋና የጸሎት ሁሉ ቅመም ነው። በቃ ምስጋና ጸሎትን የሚያረሰርስ የጸሎት ኃይል ምንጭ ነው ምስጋና።
ብዙዎቻችን ጸሎት የማንችለው ስለማናመሰግን ነው። ምስጋና ውስጥ አባታችሁን እያሰባችሁ ዛሬ የምትኖሩትን ሳይሆን ነገ የምትገቡባትን ኢየሩሳሌም ስታስቡ የምስጋና ምንጭ ይፈልቃል። ዛሬ ያለው ሁኔታ ሳይሆን ከሁኔታ ውስጥ እግዚአብሔር የሚሰራውን ስትረዱ፣ እግዚአብሔር እንዳልተዋችሁ ስትረዱ ምስጋና ይሆናል። ባልንጀራ ሲቀያየርባችሁ እግዚአብሔር የተቀየረ አይምሰላችሁ። ወዳጅ ሲለዋወጥባችሁ እግዚአብሔር የተቀየረ አይምሰላችሁ። ኢኮኖሚ ዝቅና ከፍ ሲል፣ ሹመት ሲጠፋ፣ የሆነ ነገር ሲቀየር እግዚአብሔር ስፍራ አልለቀቀም። በዙፋኑ ላይ ነው። በአንተ ልብ ዙፋን ላይ ነው። በአንቺ ኑሮ ዙፋን ላይ ነው። በአንተ ሕይወት ውስጥ እግዚአብሔር አለ አለ። በዚህ ነገር ነው እግዚአብሔርን መረዳት ያለብን። ጸሎት ማን ነው? ምስጋና ጸሎትን የሚያረሰርስ ትልቅ ኃይል አለው። ትልቅ ኃይል አለው። አሁን ምስጋና ምን አይነት ነገሮችን እንደሚያደርግ አንዳንድ ነገሮች እናገራለሁ። በዚህ መጽሐፍ ላይ አይታችሁት ከሆነ መዝሙር 9 ላይ አምስት ነገሮች መቁጠር ትችላላችሁ። 1ና 2 ቁጥር ላይ አመሰግናለሁ ይላል። እሺ እሺ ብትሉት እናገራለሁ ምን ስራህን፣ እሺ ቅጥሉት ደስ ይለኛል በማን? ባንተነቴ። ከዛስ ሐሴት አደርጋለሁ በማን? ባንተነቴ። ከዛስ አወድሳለሁ ማንን? አንተን። እስቲ እዩት። በጣም የሚገርም ነገር ሁሉም የሚያርፈው እግዚአብሔር ላይ ነው። እግዚአብሔር ላይ ነው። ስለዚህ ዛሬ አሁን አብረን የምንመለከተው የምስጋና ስራዎችን ትንሽ ደግሞ አብረን እንድንመለከተው እፈልጋለሁ። ምስጋና ምንድን ነው የሚሰራው? ስናመሰግን ምን ይሆናል? ግን አደራችሁን አሁንም የብድራት ጉዳይ አድርገን እንዳንጠቀምበት ፈራለሁ። ይሄም ባረግ እግዚአብሔር ይሄንን ያደርግልኛል የሚል attitude ውስጥ እንዳንገባ። መንፈሳዊ ዓለም እሱ አይደለም። ድርሻችን ስለሆነ ማድረግ ስለሚገባን ብቻ ነው ማሰብ ያለብን። እንግዲህ እግዚአብሔር ትድግና፣ እግዚአብሔር ኃይል፣ እግዚአብሔር አብሮነት የሚገለጥባቸው ብዙ ነገሮች በዚህ ውስጥ እንመለከታለን። ይሄንን አንድ አፍታ እንዲሁ ይሄ መዝሙር ማን ነው ሁለተኛ ዜና 20 ላይ ከቁጥር 20 ጀምራችሁ እስከ 27 ስታነቡት፣ እኔ እሱን ክፍል ብዙ አላነሳም፣ ግን አንድ ታምራዊ ትዕይንት የሆነበት መጽሐፍ ነው እሱ። የኢዮሳፍጥና የሕዝቡ ጸሎት አለ ቀደም ብሎ። ከዛ በኋላ የእግዚአብሔር ድምፅ መጣ። ከዛ በኋላ ደግሞ ያደረጉት ነገር አለ። ጦር እየመጣ ነው፣ እየተከበቡ ነው፣ አደገኛ ሁኔታ ውስጥ ገብቷል። በጣም ፍርሃትና ጭንቀት በላያቸው ላይ ወድቋል። መጽሐፉ ግልጽ አድርጎ ይናገራል። በጣም የሚገርመው ነገር ጦር ሜዳ ሊሄዱ ወጡ እስራኤላውያን። እንዲህ አይነት አስተሳሰብ እስቲ አስባችሁ፣ ጦር ሜዳ የተዋጋ ሰው ነው ይሄንን የሚያውቀው። ጦር ሜዳ እንዲህ ተደርጎ አይከድም። ጌጠኛ ልብስ የለበሱትን በወታደሮች ፊት አሰለፈ ይላል። እንዴት ሊሆን ይችላል? ጦር ሜዳ ሲኬድ ሽፋን የሚሰጡ ተኳሾች ነው ፊት የሚሆኑ፣ ሰላዮች ነው የሚሆኑ። ዘማሪዎችን በጦር ሜዳ አስቀድሞ ወጣ ኢዮሳፍጥ። ዛሬ 2017 ላይ እንዲበሉት ከፊታችን ምስጋና ይውጣ፣ ከሕይወታችን ምስጋና ይፍለቅ። እግዚአብሔር በሕይወታችን ቀዳሚ እንዲሆን የሚፈልገው የእሱን ማንነት ማድነቃችን ማመስገናችን ነው። በጣም ብዙ ጊዜ የምናጠፈው ግን በማመስገን አይደለም። የልብ ትርታችን ብለካው በምስጋና በጣም ዝቅ ያለ ይመስለኛል። ሁለተኛ እዛ ላይ ቁጥር 22 ላይ ምዕራፍ 20 ሁለተኛ ዜና ላይ እንዲህ ይላል፣ ምስጋና ገና ከአፋቸው በወጣ ጊዜ ይላል። ልክ ሀ ብሎ ምስጋና ሲጀምሩ እግዚአብሔር ድብቅ ጦር አስነሳ። ዛሬ ምስጋና ከአፋችሁ ሲወጣ እግዚአብሔር ድብቅ ጦር ያስነሳል። ሲጎናችሁ ያለው ከዚህ ቀን ጀምሮ እግዚአብሔርን አመስግን፣ እግዚአብሔር ድብቅ ጦር ያስነሳልሃል በሉት። እግዚአብሔር ስላንተ ይዋጋል። እግዚአብሔር ስላንቺ ይዋጋል። እግዚአብሔር ስላንተ ጠበቃ ይሆናል። እግዚአብሔር ስለሚከራከሩ ሰዎች ዳኛ ይሆናል።
እግዚአብሔርን ገና ካፋቸው ሲወጣ ዛሬ በኢየሱስ ስም ምስጋና ይውጣ። ነገ ምስጋና ይውጣ። ለዘላለም የምስጋና ሕይወት ይገጠምልን። በጣም የሚገርም ነገር ነው። በጣም የሚገርም ነው። ምስጋና ሲጀምሩ ይላል። እኛ ቤታችን ከባለቤቴ ጋር በዚህ ዓመት ያልነው እነሱ ነው። ከፊታችን 2017 ምስጋና ይውጣ፣ ምስጋና ይቅደም ብለን ስንል ብዙ በቀደም አገልግሎት ውዬ ሲመጣ የበዓሉ ቀን ማታ ላይ ቤት ሲገባ ባለቤቴ ምስጋና ሲወጣ ታምሮ ነው አላለች። ተይዞ የነበረ አይለቀቅ ያለው ነገር በአለቆች በባለስልጣናት እንዲህ ውስብስብ የሆነ ነገር እና ስልክ ደውሎ ነይና ውሰጂ አሏት። እግዚአብሔር አምላክ በምስጋና ድል ይሰራል። እረ እባካችሁ ሞኝ አትሁኑ፣ አመስግኑ። ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ። እግዚአብሔር ምስጋና ይገባዋል። አማኑኤል ምስጋና ይገባዋል። ምስጋና ገና በጀመሩ ይላል እግዚአብሔር ድብቅ ጦር አስነሳ ይላል። በጣም የሚገርም ነው። እርስ በርሳቸው ተጠፋፉ ይላል። የሚገርመው ነገር እሱ ነው። አብሮ እንገላለን እስራኤልን ያሉ እርስ በርሳቸው ተጠፋፉ ይላል። በአንተ ላይ ተማክሮ የሚወጡትን ሰዎች የምጥለው በኢየሱስ ስም ረግመ ረግመ ሳይሆን አይ አንተ ታውቃለህ ስለነሱ አያገባኝም ብለህ እሱን ስታመሰግነው እግዚአብሔር ስራ ይሰራል። እግዚአብሔር ስራ ይሰራል። እግዚአብሔር ስራ ይሰራል። እግዚአብሔር የተመሰገነ ይሁን። ምርኮን በዘበዙ ይላል። ምርኮን በዘበዙ ይላል። ይሄ በጣም አስደናቂ ነገር እንደሆነ እንመለከታለን። በአዲስ ኪዳን ላይም ሐዋርያት ሥራ ምዕራፍ 16 ሁላችሁ ታውቃላችሁ። ጳውሎስና ሲላስ ሶስት ታላላቅ ነገሮች በሕይወታቸው ላይ ደርሰዋል። ልብሳቸውን ተገፈዋል። ልብሳቸውን ተገፈዋል። ራቁታቸውን ሆኗል። ተገርፈዋል። እጅግ ክፉኛ ተደብድበዋል። ቁጥር 25 እስከ 34 ስትመለከቱት በጣም የሚገርም ነገር ነው የሆነው። እግራቸው ከግንድ ጋር ተጣብቆ እየደሙ ነው። እኩለ ሌሊት ላይ በዜማ በጸሎት እግዚአብሔርን ሲያመሰግኑ ይላል የወህኒው መሰረት ተናወጠ። ዛሬ የሰይጣንን መሰረት የምታናውጡት ብዙ ንግግር ችሎታ አያስፈልግም። እግዚአብሔርን ታመሰግናለህ፣ እሱ ወደ አንተ ይመጣል። አንተ ወደ እሱ ትወጣለህ፣ እሱ ወደ አንተ ይወርዳል። በምስጋና መስዋዕት ትሄዳለህ፣ እሱ ደግሞ ሊያይ ይመጣል። ሃሌሉያ። እንደዚህ ቅድም እንዳልኩት ቡና እኛ ቡና ቤቱ ሲሲሮ እንደዚህ ነው ወደ እኛ የምናደርገው። እግዚአብሔር ምስጋና ስንሰዋ እንዲህ የሚያደርግ አይደለም። እንዲህ ይላል፣ አቤልና ቃየል መስዋዕት አቀረቡ አይደለ ይላል። ሲያቀርቡት አዎ አዎ፣ አቤልን ተመለከተ ይላል። መስዋዕቱን አይደለም። እግዚአብሔር ምስጋና ስትሰዋ ይመለከታል። ጎን ያለውን እንዲህ ይላል፣ እግዚአብሔር ፊት ምስጋና ሰዋ ይመለከታል በሉ። እግዚአብሔር ያይሃል። እግዚአብሔር ይጎበኝሃል። እግዚአብሔር ይታደግሃል። እግዚአብሔር አባት ነው። ክብር ለሱ ይሁን። ስለ ያቀረብነው ነገር ብቻ አይደለም ድንቅ፣ ስለ ሕይወታችንም እግዚአብሔር መጣና የወህኒው መሰረት ምን አደረገ? አናወጠ። በሮች ተከፈቱ። እስቲ በሉት ከኔ ጋር፣ በሮች ተከፈቱ በሉት። ዛሬ ምስጋና ሰዋ፣ የተዘጉ በሮች ይከፈታሉ። 2017 የበሮች መከፈት በምስጋና፣ 2017 የተቆለፉ ነገሮች ቁልፉ የይሁዳ አንበሳ እጅ ነው። አመስግኖ የተዘጋውን ቁልፍ ኢየሱስ ይከፍተዋል። አንዳንድ ጊዜ ገርሞኛል። ሰዎች እንዲህ ይላሉ፣ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ይሄንን የወህኒ ቤት እስራት ቁልፉን ስበረው ምናምን ብሎ አንዳንድ ጊዜ ያልሆነ እርግማን ጸሎት ውስጥ እናቀርባለን። ግን ልክ አይደለም። እግዚአብሔር እኔን ከፍቶ ካስወጣ ቁልፉ እንኳ እንዲሰበር አይፈልግም። ሌላ ወንጀለኛ ይታሰርበታል። አትራገም። እግዚአብሔር አምላክ የስርዓት አምላክ ነው። እግዚአብሔር አምላክ የዲሲፕሊን አምላክ ነው። እሱ አውቆ ያደርጋል። አንተም ምን አገባ ስለ ውሳኔው? ማን ውሳኔ ሰጪ ያደረገ? ያውጣ ነፃ ያድርግ እንጂ ከዛ በኋላ እግዚአብሔር ያውቃል። ስለ ቁልፉ እንኳን ይጠነቀቃል። የሚገርማችሁ ነገር ሰው ስለሚታሰርበት ነገር እግዚአብሔር ያስባል። በሕይወታችን ውስጥ ይሄን ማወቅ አለብን። ከዛ በኋላ ይላል ቁልፉ ከላያቸው ላይ ወደቀ ይላል። እዛው ክፍል ላይ ሶስተኛ እስረኞች ጠባቂ ዳነ። ድንቅ አይደለ?
ይኸው እዚህ አሁን በመካከላችን እኮ ከዚህ በላይ እልል የምንለው ነገር የለም። አንድ ነፍስ ሲድን፣ አንድ ነፍስ ጌታን ሲቀበል በሰማይ ታላቅ ደስታ ይሆናል። እስቲ ታላቅ ደስታ የተሰማችሁ ሰዎች ሲድኑ ከዛሬ ቀን ጀምሮ ታላቅ ደስታ፣ ታላቅ ደስታ፣ ታላቅ ደስታ። ለምን መሰላችሁ? ነፍስ ከሲኦል ውስጥ ኢየሱስ ደም አወጣው ማለት ነው። ነፍስን ከዘላለም ኩነኔ እግዚአብሔር አወጣው ማለት ነው። ቀላል ነገር አይምሰላችሁ መዳን ከዘላለም እርግማን ትድግና ማለት ነው። እግዚአብሔር ይህንን ሲያደርግ አብረን ከእግዚአብሔር ጋር ደስ ይላል። ለእግዚአብሔር ትልቅ ደስታ እኮ ከምንዘምረው በላይ ከምናደርገው በላይ የሰው መዳን ነው። ያ ደስታ ዛሬ በኢየሱስ ስም ይውረሰን። ክብር ለኢየሱስ ይሁን። እንግዲህ አንድ ነገር እንድናስበው እፈልጋለሁ። የእግዚአብሔር በዚህ 2017 በማጉረምረም የሚሆነውን ምንም ነገር እንደሌለ እንድታስቡ እፈልጋለሁ። ምስጋና አንድ የሚሰራው ትልቅ መድኃኒት በደንብ ትንሽ አስቡት። አሁን ማጉረምረምን የሚያመክነው ምስጋና ነው። አሜን በሏ። ዛሬ በጓዳችሁ በሕይወታችሁ ማጉረምረም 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 ለምን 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 ምንም የሚያመጣ ነገር የለም። ድሮም ተማሪ እኛ ያውቃለሁና አንድ ቤተሰቦቻችን እንዲያደርጉ ስንፈልግ ስራችን ማጉረምረም መነጫነጭ ምናምን ነው። እግዚአብሔር እንደሱ ይመስለናል። ጫማ ግዛ ብለን ካልገዙ በቃ ምግብ አድማ እናደርጋለን። ይህን ካልገዛችሁ አልበላም አልበላም በቃ እኔ እንደሱ አደርጋለሁ ድሮ። ይህን ካላደረጋችሁ ምግብ አልበላም። ያው አንድ ልጅ ነበርኩ፣ በኋላ ነው ልጆች የተወለዱና የግድ ሄዶ ያንን በቃ እናደርጋለን እናደርጋለን ስሉ ምግቡን ግጥም አድርጌ እበላለሁ። ዛሬ እግዚአብሔርን ይህን ካላደረግ ካልሰማኝ ምናምን ስትሉት አይ አይደለም ይላል እሱ። አይ አይደለም፣ እኔ እንደሱ አይነት አባት አይደለሁም። ለአንተ ማስበን ተረዳ። መጀመሪያ ለአንተ የማስብ እኔ ነኝ። የዘላለም ሕይወት ያገኘውን ለምን አይደለም። ከጨለማ የወጣው ያንተ ጥያቄ አይደለም፣ የኔ ፍቅር ነው፣ የኔ ርህራሄ ነው። ራራውልህ ይላል እግዚአብሔር። ራርቶልናል። ስሙ ለዘላለም ይባረክ። በጨለማ መንደር ውስጥ ራርቶልናል። ኃጢአተኞች ሆነን ሳለ ራራልን። የምርጫ ጉዳይ አይደለም። ዜሮ ሆኖ ምርጫችን እግዚአብሔር መጣና ዜሮን ወደ 100 ቀየረው። የተመረጥነ ደግሞ ጥሩ ሆነን እንዳይመስላችሁ አይደለም። ገና ኃጢአተኞች ገና ደካሞች ሳለን ማንም ሰው እንደው እኛ ላይ ያለውን ኃጢአት አይቶ እንዲህ ማየት ሳይችል እግዚአብሔርማ ምን ያህል ቅዱሱ ይሄንን መቀበል የማይችል መረጠን ይላል። ኃጢአተኞች ፈጠረን፣ ጠፋን፣ መልሶ የጠፋውን መረጠው፣ የተበላሸውን መረጠው። መምረጥ ብቻ አይደለም፣ ተበዠን፣ አዳነን፣ ምትካችን ሆነን። እሱ ብቻ አይደለም፣ ዘላለም እሱ የሚኖረውን አይነተኛ ኑሮ እንድንኖር በሰማያዊ ስፍራ ርስትን ሰጠን፣ ወራሽ አደረገን። ወራሽ ሆነን ወራሽ ሆነን። ክብር ለሱ ይሆን። እግዚአብሔርን አመስግኑት ወራሽ ስለሆናችሁ። አንድ እውነት ልንገራችሁ፣ ጤናችሁ አንድ ቀን እክል ሊገጥመው ይችላል። ኢኮኖሚያችሁ ላይ እክል ሊገጥመው ይችላል። ያላችሁ መልክ ከእርጅና ምክንያት ሊለወጥ ይችላል። የኔ ጸጉር እንደዚህ አልነበረም፣ አሁን አበባ ረግፎበትም። እንደዚህ አይምሰላችሁ። ነገሮች በሄዱበት አይቀጥሉም። ለአንተ ያለው የሰማያዊ ክብር ግን የፊት መጨማደድ የሌለበት ከዘላለም እስከ ዘላለም የእግዚአብሔር ክብር ልጅ ኢየሱስ የሚያበራበት ማንም የማይወስድብ የማይቀንስ እየጨመረ ስትንጠጋ ስንሄድ እኮ የእግዚአብሔር ክብር እየጨመረ ይሄዳል። የማይወሰድብ ርስት ተሰጥቷል። የማይወሰድብ ማንም ሊያጠፋ የማይችል አንድ ድንቅ አካል ይገጠምልሃል። የትንሣኤው አካል። ዛሬ በሽታ እያሰቃየን ነው። ያ ግን ጌታ ሲመጣ በሽታ የለም። እሱን የምንም በሽታ ኃጢአት የማይችለው አካል ይገጠምልናል። ውዳሴ ለሱ፣ ምስጋና ለሱ፣ ክብር ለሱ፣ አምልኮ ለሱ፣ ለታረደው በክብር ይሁን። ለጌቶች ጌታ ክብር ይሁን።
ማጉረምረምን ከህይወታችን የሚጠፋው፣ በነገራችን ላይ ማጉረምረምን ጤናማ ክርስትና አድርጋችሁ እንዳትቀበሉት። አንደኛ ቆሮንቶስ ምዕራፍ 10ን በደንብ አስቡት፣ ከቁጥር 10 እስከ 13። ያጉረመረሙ እንደጠፉ እንዳትጠፉ አታጉረምርሙ ነው የምለው። ይቀጣል እግዚአብሔር ማጉረምረም። ልክ አይደለህም ማለት ነው ማጉረምረም። ማጉረምረም ሁለት ቃላቶች አሉ በ dictionary፣ መክሰስ፣ መውቀስ ይለዋል። እግዚአብሔርን ልክ አይደለህም ማለት ነው። እሱን እግዚአብሔርን መክሰስ ማለት ነው ማጉረምረም። አታስብልኝም ማለት ነው። ልክ ምስጋና ስትሰዉት ግን የማጉረምረም ሜዳ በምስጋና ኃይል ይሞላል። ዛሬ ስላጣው ነገር አትጨነቅ። ከምትጠብቀው በላይ ያለው ጌታ ካንተ ጋር አለ። የሚወድሽ ጌታ ካንቺ ጋር አለ። ሌላው ልንገራችሁ፣ ምስጋና ማምከን ብቻ አይደለም። ጸልያችሁ ጸልያችሁ ያልተመለሰ ብዙ ነገር አላችሁ ብዙዎቻችሁ። ያንዳንዱ ቶሎ ሲመለስ እንዴ ይላል፣ እንዴ የኔን ጌታ አያስብም ማለት። እኔ ልንገራችሁ፣ በእግዚአብሔር እጅ የቆየ ነገር ወፍሮ ይመጣል። ሰይ ሰይ ሃሌሉያ! በእግዚአብሔር እጅ ስትጸልዩ የሐና ጸሎት ወፍሮ ነው የመጣው። የነ ዘካርያስ ጸሎት እግዚአብሔር አምላክ ዮሐንስን ሲያመጣ ወፍሮ ነው የመጣው። በእግዚአብሔር እጅ የቆየው ነገር ታላቅ ሆኖ ይመጣል። በጌታ ፊት ታላቅ የሆነ ልጅ ነው ተወለደ እኮ ከነ ዘካርያስ። በጌታ ፊት ታላቅ የሆነው ነገር በጸሎት ይወለዳል። ዛሬ የተያዘው ነገር ይለቀቃል። ዛሬ ያዘንክበት ነገር ክብር ያመ ምስጋናችን ጸሎታችን ስለዘገየ፣ ቶሎ ስላልተመለሰ እግዚአብሔር አምላክ ላይ ማጉረምረም የለብንም። ተስፋ መቁረጥ የለብንም። እግዚአብሔር በጊዜው ነገርን ውብ አድርጎ ይሰራል። እግዚአብሔር በጊዜው ይመጣል። አባቲ በጊዜው ይመጣል። ክብር ለኢየሱስ ይሁን። የመጀመሪያ ጸሎታችን ፈጣን ሎተሪ ነበር። በእግዚአብሔር እጅ ግን የቆየው እንደ ቶምቦላ ሎተሪ ትልቅ ሆኖ ይመጣል። እግዚአብሔር አምላካችን በእጁ ያቆየውን ነገር በታላቅ ክብር ይመልስልናል። ስሙ ለዘላለም የተባረከ ይሁን። ስለዚህ አንድ ነገር አስቡት። ዛሬ 2017 ላይ እንድናስብ የሚፈልገው እግዚአብሔር 2016 ምን አደረገላችሁ? እኔ አንድ ነገር አስባለሁ ስለ ራሴ። ለቅሶ ውስጥ አልፌ ያለው አባቴ ያረፈበት ቀን ነው። ከዛ በጣም suffer ያረኩበት ጊዜ ነው። ብዙዎቻችሁ ፊቴን ስታዩት ጤና ይመስላል። አባቴን ቆሜ አልቀበርኩትም። የመቅበሪያ ቦታና እድል አላገኝም። በስደት ላይ ነው፣ ተፈናቅሎ ነው ያለው እና እዚህ ሆኜ ለመቅበር፣ ገንዘብ ለመላክ፣ ብዙ ነገር ለማድረግ ጭንቅ ላይ ነበር። እሱ ብቻ አይደለም፣ የመቀበሩን ሁኔታ እንኳን እንዳልሰማ ኔትወርክ ተበጥሶ የአባቴ መቀበርና አለመቀበር ጥያቄ ውስጥ ገብቶ ነበር። ግን እግዚአብሔር እንዲህ አለኝ፣ ለአባቴ ጅማሬውም ፍጻሜውም እኔ ነኝ ስለሆንኩ ዝም በል። ዝም አልኩትና ማመስገን ጀመርኩት። አባቴ በክብር ተቀበረ። እግዚአብሔር በዚህ አይነት ሁኔታ ውስጥ አሳልፎኛል። በዚህ ዓመት በጣም የሚገርማችሁ ነገር ያው በጣም አንዳንዶቻችሁን thank you ማለት ፈልጋለሁ። ቤት ገና ሎተሪ ምንድን ነው ስሙ ዕጣ ነው የሚባለው ሲወጣልን ከኛ ጋር ሆናችሁ የመጀመሪያውን ክፍያውን የረዳችሁ ወንድሞቼ እህቶች አላችሁ። ልጄ ስታገባም እንደዛው በጣም እግዚአብሔር ይባርካችሁ። የቦሌ ቃለ ሕይወት አገልጋዮች፣ መሪዎች፣ ምእመናን በጣም ነው የሚወዳችሁ። በጣም እወዳችኋለሁ። እግዚአብሔር አብዝቶ ይባርካችሁ። የልጆቻችሁን እግዚአብሔር አምላክ ስራ እሱ ይስራላችሁ። ለመጀመሪያ በዚህ ዓመት ለምስጋና፣ እንደ ምስጋና የአባቴም ጉዳይ ምስጋና ነው። ሀ ብዬ የራሴ ቤት ነው ብዬ ከተወለድኩት ጊዜ ጀምሮ የመጀመሪያ ቤቴ ነው ብሎ እንዲህ የገባሁት ዘንድሮ ነው። ክራይ ቤት ውስጥ ስገባ ነበር ሲያባርሩኝ ሲገባ ሲያባርሩኝ፣ አሁን ገባሁ ወደ ራሴ ቤት። እግዚአብሔር አምላክ ይባረክ። ይደላል። የሚገርማችሁ ነገር ይደላል። የራሳችሁ ቤት ሲሆን እንዴት ደስ ይላል። እውነት ይገርመኝ ነበር። እዛች እንዲህ ፍን ብዬ ቆሜ መጸለይ አልችልም። እዚህ ሰፈር ላይ አይታችሁታል ገብታችሁ። አሁን ግን እዛና እዛ እየሄድኩ እጄን ዘርግቼ ክብር ለእግዚአብሔር እየሰጠሁ ጌታ እኮ ነው እላለሁ ቤት ውስጥ እየዞርኩት።
ታዲያ ይህ ፓስተር መርጋ የምትሉት እንደዚህ 39 ዓመት በእጁ ቆይቶ እንደዚህ አይነት መከራ አይቶ ቤት ካገኘ አንተንም ይሰጣል። አይዞሽ፣ አይዞ ይመጣል። የክብር ንጉሥ ኢየሱስ ይመጣል። ሃሌሉያ! እግዚአብሔር ይመስገን። ምን አደረገላችሁ እግዚአብሔር? እሱ ብቻ አይደለም። የዛኛው ቤት ካርታ ጠፍቶ የሕይወት ቲቪ ላይ ብዙዎቻችሁ ተከታትላችኋል ብዬ አስባለሁ። በቃ የቤታችን ግማሽ ያሸጣል አለች ደላላዋ መጣ። ዘኪዬን ጠይቄዋለሁ። መውጫው ፍርድ ቤት ነው አለው። ፍርድ ቤት ኦሮሚያ ክልል ደግሞ ታውቃላችሁ፣ ፍርድ ቤት ለመድረስ ራሱ አንገት ይቆርጣል። በቃ አሳር አይተን አይተን እነ ባለቤቴ ምን እናድርግ? አንድ ቃል መጣ፣ ውጣ ታገኘዋለህ የሚል። እኔ ውጣ ታገኘዋለህ ፖሊስ ጣቢያ መሄድ መሰለኝ መጀመሪያ። ዳኛ ውጣ ማለት ለካው በምስጋና ውጣ ነው ለኔ። ታሪክ ተቀየረ። ተንበርክከን ስንለምን ስንለምን ማክሰኞ ማታ ላይ ቤት ተንኳክቶ ካርታው መጣ ራሱ። እግዚአብሔር እንደዚህ አይነት አምላክ ነው። የታሪክ አምላክ አይደለም። እግዚአብሔር ሕያው አምላክ ነው። የታሪክ ባለቤት ነው። ሌሎች ሰዎች የሚያወሩለት አይደለም፣ እኔ አወራለታለሁ። እሱ ኤልሻዳይ ነው። የማይቻለው ነገር ላይ ልዑል ነው እግዚአብሔር። ልዑል ነው እግዚአብሔር። ልዑል ነው እግዚአብሔር። ልዑል ነው እግዚአብሔር። ሌላ በጣም የሚገርማችሁ ነገር በ2016 ዓመተ ምህረት በሕይወታችን እግዚአብሔር ከአንዱ ትልቅ ያደረገ ነገር ምስጋና ስንሰዋ በሕይወታችን ትልቅ የእግዚአብሔርን ደስታ ያየንበት፣ አልዮቱን መገኘቱን የሰማንበት ዓመት ነው። አሁን በዚህ ዓመት ደግሞ የኃይሉ ታላቅነት እንዲለቀቅ እናመሰግናለን። እኔ አንድ ነገር ልንገራችሁ። በጣም የሚያመሰግን ሰው ያለ ገደብ የእግዚአብሔር ኃይል ይለቀቅለታል። እስቲ አሁን ጎናችሁ ያለውን ሰው አመስግን፣ የእግዚአብሔር ኃይል ይለቀቅልሃል በሉት። የመንፈስ ቅዱስ ኃይል መለቀቅ በምስጋና ውስጥ ነው ያለው። ክብር ለኢየሱስ ይሁን። የደረቀው ልባችሁ ላይ ኃይል ይለቀቃል። የተያዘው መንፈሳችሁ ላይ መንፈስ ቅዱስ ይመጣል። ብቸኝነታችሁ ላይ የእግዚአብሔር አብሮነት ይሆናል። ወደ እግዚአብሔር መገኘት አልዮት መግባት በምስጋና ነው። የእግዚአብሔር ኃይል መለቀቅ ያለው እሱ ነው። ለምን እንዴት ዘገየ እኮ ዘገየ ዘገየን እንዳያመጣብህ ምስጋናን ጀምር። አዎ፣ ዘገየ ዘገየን እንዳያመጣብህ እንዳትይዘው በራሴ ላይ አሁን አመስግንና ዘገየው ይቆማል እዛ ጋር። እግዚአብሔርን አመስግኑ። እግዚአብሔርን ስናመሰግን በጣም ትልቅ ነገር ነው። በቦሌ ቃለ ሕይወት ውስጥ ያደረገውን፣ በአገራችን በኢትዮጵያ ያደረገውን፣ በጎናችን ባሉት ክርስቲያኖች ያደረገውን፣ በልጆቻችን ላይ ያደረገውን ልናመሰግን ያስፈልጋል። ስላልተመለሱ ነገሮች እግዚአብሔር ይመስገን። ይመጣል እግዚአብሔር፣ ይደርሳል እግዚአብሔር የሚለውን ነገር ማድረግ አለ። ሌላው እግዚአብሔርን ስናመሰግን እስራት ይፈታል፣ የተዘጋ ይከፈታል፣ በሕይወታችን ድንቅ ነገር ይሆናል። እና አንድ ቃል አነብና በዛ እንጸልያለን። ይህ ዓመት ምስጋና ይውጣ። አንድ ጊዜ ለጦርነት ሊወጡ ሲሉ እሱ እንግዲህ በእንትን ነው የሚነገረው፣ ማለት እስራኤላውያን ማን ይውጣ ብሎ መሳፍንት ኢያሱ ሲሞት ጭንቅ ውስጥ ገቡና ማን ይውጣ ስሉት ይሁዳ ይውጣ አለ። ይሁዳ ማለት ምስጋና ማለት ሲጎን ያለውን ምስጋና ይውጣ በለው። ምስጋና ይውጣ። 2017 ላይ ምስጋና ይውጣ። 2017 ላይ ዜማ ይውጣ። ብሩኩ እግዚአብሔርን የመባረክ ዘመን ይሁን። ቅዱሱን ስም ከፍ ከፍ የማድረግ ዘመን ይሁን። እንደሚያስብልን እንደሚጠነቀቅልን የምናውጅበት ዓመት ይሁን። ዛሬ እንደዚህ ቦታ ሞልቶ ጠበበ ጠበበ፣ ግማሹ ቆሟል። እንዴት ደስ እንዳለኝ ምን ሊነግራችሁ አልችልም። በእውነት በቃ ይሄ ሞልቶ ሞልቶ በኋላ ቦታ እናጣና ወደ ፈረቃ አገልግሎት እንሄዳለን። በቃ እግዚአብሔርን አመስግኑ። ይሰራል እግዚአብሔር፣ ይሰራል እግዚአብሔር። ምንም ጅማሬያችን ታናሽ ቢሆን ፍጻሜውን ታላቅ ያደርጋል። በሰው ያበዛናል፣ በጸጋ ያበዛናል። በዚህ ቦታ ላይ እግዚአብሔር አምላክ ሽባን ይተረትራል፣ ሙታንን ያስነሳል፣ ደንቆሮች ይሰማሉ፣ አጋንንቶች ጮሆ ይወጣሉ። ኢየሱስ ከፍ ከፍ ይላል።
ቤተ ክርስቲያን ሕይወትና ጌታ ያለባት ቦታ እንጂ ካቴድራል አይደለችም። ኢየሱስ ይሰራል። መንፈስ ቅዱስ ይሰራል። የክብር አባት ይሰራል። የሞተውን ያስነሳል። ያለቀ ነገር ላይ ኢየሱስ ይገለጣል። የቆመ ነገር ላይ ክብር ይመጣል። ለአማኑኤል እስቲ ክብር ስጡት። ከኔ ጋር አለ አንተ አማኑኤል፣ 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 አማኑኤል። እስቲ አቺ መዝሙር እናንብባትና በዛችን እንጸልያለን። መዝሙር 103 ላይ እንዴ ዳዊት ለራሱ እንዲህ ካለ አንተም እኔም ዛሬ እንዲህ እንበል። በቃ ይሄ ለራስ ነው። ይሄ መዝሙሩ ራሱ ለራስ ነው። ቃል ለሰው ጠቅሳችሁ ጠቅሳችሁ ሞትን እኮ ጠቅሰን ጠቅሰን ለሰው፣ እስቲ ለራሳችን እንበለው። መዝሙር 103 ላይ ዳዊት በቃ ገርሞኛል። እኔ እንደዚህ አይነት ህይወትን በቃ እግዚአብሔር በውስጣችን ሁል ጊዜ ለራስ የሚያውጅ ነገር በጣም ደስ ይላል። መዝሙር 103 ላይ ይላል፣ ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼ ሁሉ የተቀደሰ ስሙን። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውን ሁሉ አትርሺ፣ አትርሺ፣ ምስጋናውን ሁሉ አትርሺ። የሚገርማችሁ ነገር ረሺዎች ነን። የጌታ እራትም እኮ የተሰጠን ለዚህ ነው፣ ስለሚረሳ ነው። እስራኤላን ቀይ ባህር እንደ አለፉ ግው ከበሮ፣ ምስጋና፣ እልልታ ለሰራዊት ጌታ። ትንሽ ቆይቶ ውሃ ማራ ሲሆን ኤይ አሉ። እግዚአብሔር ተወን እኮ፣ ልታስጨንቁን ነው ያወጣችኋል። ይሄ ነው እኮ የኛ ህይወት። በጌታ በኢየሱስ ስም ውለታውን የሚያስረሳ መንፈስ የተመታ ይሁን። ውለታውን አትርሺ። ከልጅነት እስከ ሽምግልና ይሸከማል። ውለታውን አትርሺ። ከዛ በጣም የሚገርም ነገር ይላል። እንደው በጣም የሚገርመው ነገር ኃጢአትሽን ሁሉ ይቅር የሚል፣ አንድ ነገር አይደለም፣ ሁለት ቀን አይደለም። ዛሬ ጠዋት እንኳ ስንት ኃጢአት ሰርተናል። ኃጢአትሽን ሁሉ፣ አንድ አይደለም፣ ሁለት አይደለም፣ ሁሉ ኃጢአትሽን ይቅር ይላል እሱ። አይዞ ሰው ይቅር አይበል፣ እግዚአብሔር ለዘላለም ይቅር ይልሃል። ቸር ነውና ምሕረቱ ለዘላለም ነውና ኃጢአትሽን ሁሉ ይቅር የሚል በጣም ይገርማል። ደዌሽን ሁሉ የሚፈውስ ፈዋሽ ነው። እስቲ ፈዋሽ ነው በሉት። ምን ነው? አዎ ፈዋሽ ነው። ፈዋሽ እግዚአብሔር ስሙ ለዘላለም ይባረክ። ሕይወትሽን ከጥፋት የሚያድናት የሚታደጋት በምሕረቱና በቸርነቱ ይከልልሃል። በሰይጣን መንግስት ውስጥ አሁን እስቲ አሁን ሰሞኑን ግጭት ነበር አይደል? ከማን ጋር ናት ኢትዮጵያ ግጭት ውስጥ የገባችው? በቃ በልባችሁ ያዙት፣ ሙያ ይሁን። ግን እንደው እነሱ አሁን አምጥተው ባንዲራቸውን እዚህ ቢሰቅሉት፣ ሰራዊታቸውን አምጥተው ቢያሰፍሩት ይሆናል? እግዚአብሔር ግን በሰይጣን መንግስት ውስጥ እኔና እናንተን ሰራዊት አድርጎ የጽድቅ ባንዲራውን ሰቀለ። ሃሌሉያ! በእኛ ሆኖ ይገለጣል፣ በእኛ ሆኖ ይናገራል፣ በእኛ ሆኖ ይታያል። ይሄን አባትህን ይከልላል። ሰይጣን ኳኳ ሲያደርግ አያርፍም። በዙሪያ የእሳት ቅጥር ይሆናል። በዙሪያሽ የእሳት ቅጥር ይሆናል። በውስጥ ክብር ይሆናል። ቀስት ጠፍቶ ሳይሆን ቀስቱን የሚመልስ አባት ስላለ ነው። ስለዚህ እግዚአብሔርን ማመስገን በዚህ መጽሐፍ ላይ በእውነት እንዲህ ይላል፣ በምሕረቱና በቸርነቱ የሚከልልሽ እግዚአብሔር አምላክ የተመሰገነ ይሁን። 2017 እስከ ለዘላለም። 2017 ብቻውን ቆንጥጠን አናስቀምጥም። ከዚህ በኋላ ያለን ምዕራፍ በሙሉ ምስጋና ይውጣ፣ አምልኮ ይውጣ፣ ዝማሬ ይውጣ። ሰዎችን የምናደንቅበት ከንፈር እግዚአብሔር ይስጠን። ተባረክ የሚል፣ ድንቅ ነህ የሚል፣ ከአንተ ድንቅ ነገር ይወጣል የሚል፣ ትንሹን ሰው የሚያደንቅ። አሁን ስታስቡት ጴጥሮስ በሕይወቱ ሽባ መተርተር የሚችል ሰው ነው። አሳን እንኳ በግድ መያዝ ያቅትና ሲንከራተት ኢየሱስ የደረሰለት፣ አሳን ራሷ መያዝ አቅቷት ኢየሱስ መጣና ተገለጠበት።
አንተ አሳ መያዝ የማትችለው ሰው አጥማጅ አደርግሃለሁ አለ። አሁን ባቃተ ነገር ላይ እግዚአብሔር የተሻለ ነገር ያደርጋል። ሙያ ችሎታ የሌለው አሳን መያዝ ያቃተው ሰውን ደሞ አጥማጅ አደረገው። ዛሬ ጌታ ታላቅ ነገርን ያደርጋል። ከዚህ በኋላ እስከ ጌታ ምጽአት ድረስ እግዚአብሔር በምስጋና እሳት ይቀባ፣ በምስጋና ሕይወት ይነካ። እግዚአብሔር እንዲህ ይለናል ዛሬ ስሙት፣ የማጉረምረም ዘመን ይብቃ። በሰው ላይ፣ በራሳችን ላይ፣ በቤተሰብ ላይ፣ በቤተ ክርስቲያን፣ በአገር ላይ፣ በመንግስት ላይ አታጉረምርሙ። የእናንተን ቁልፍ የያዘው የይሁዳ አንበሳ የናዝሬቱ ኢየሱስ ነው። የምስጋና ዘመን፣ የእልልታ ዘመን፣ የደስታ ዘመን፣ የአገልግሎት ዘመን። እባካችሁን ኢየሱስን አገልግሉ፣ አገልግሉ። እባካችሁ እባካችሁ ለምናችኋለሁ። ሰው በዚህ ምድር ላይ አተረፈ ቢባል ብርና ወርቅ አይደለም። ለኢየሱስ መኖር ማትረፍ ነው የመጨረሻ። ኢየሱስን ማገልገል የትርፍ ትርፍ ነው። የዘላለም አክሊል ይሆናል። አገልግሉ። በጸሎት አገልግሉ፣ በምስክርነት አገልግሉ፣ በዝማሬ አገልግሉ፣ በማምለክ አገልግሉ፣ ድሆችን በመርዳት አገልግሉ፣ የተጎዳውን በማንሳት አገልግሉ። ሰው ያልቆመ ቦታ ቁሙና ኢየሱስን አሳዩ። እግዚአብሔር ለዘላለም የተባረከ ይሁን። እንግዲህ አንድ ነገር በሕይወታችን አሁን ወደ ጌታ እራት እንሄዳለን። በምስጋና ላይ አንድ ነገር ያነበብኩትን መጽሐፍ በጣም ልቤን ገርሞኝ ማለት ውስጤንም አሰብኩት። አንድ ሰባኪ እንደኔ አይነት ዛሬ ይሰብካል። ጉባኤ ውስጥ የነበሩ ባልና ሚስት ይህ ሰባኪ ምን ማለቱ ነው ብሎ በቃ ልባቸው አዘነበት በስብከቱ ላይ። እንዴት አመስግን ይለናል? ሁለት ልጃቸው አእምሮ አጥታ ሆስፒታል ገብታለች። አእምሮ አይሰራም እና ልጃቸውን በጣም ይወዷታል። እንዴት እዚህ ላይ እግዚአብሔርን በክፉ ይመሰገናል? እንደ እግዚአብሔር ደግሞ ለዚህ ክፉ እግዚአብሔርን ተጠያቂ ላደርግ ነው አሉ። እንደውም ጨርሶ ይሄማ ሰይጣን ነው መሆን ያለበት አሉ። የት ፈቃድ አግኝቶ ነው ነገሩ። አሁን ችግሩ እሱ ነው። ፍቃዱ ከየት ተገኘ? በኋላ አልገባቸውም፣ ረበሻቸው። አንድ ሁለት ቀን በኋላ ግን እሱ የሰበከውን ክፍል ሳነቡ መጽሐፍ ቅዱስ ነው እንዴ! መጽሐፍ ቅዱስ አመስግኑ ካለ ታዲያ ሰባኪው አይደለም ያለን እግዚአብሔር ራሱ ነውና ለምን አናመሰግንም አለ ባልየው። እሺ ማን ያውቃል አለች ሴትየው። ያው ማን ያውቃል ያው ታውቃላችሁ እንትኑ 3 ቀን ልጃቸው ጋር መገናኘት አይችሉም። ሆስፒታል ውስጥ በእንትን ተገላ ተቀምጣለች እና ሐኪም ነው ብቻ ሄዶ የሚያያት። 3 ቀን ካመሰገኑ በኋላ ስልክ ከሆስፒታል ተደወለ። የኛ ሀገርማ ሆስፒታል አይደውልም መሰለኝ። ይደውላሉ? አላውቀውም። በር ሄዳችሁ ካንኳኩታችሁ ካልጠየቃችሁ ስልክ የሚደወል አይመስለኝ፣ አላውቀውም። ሶስተኛ ቀን ላይ ምስጋና ከጀመሩ ሶስተኛ ቀን ላይ ስልክ ተደወለ። ልጃችሁ በጣም በሚገርም ጤና ደረጃ ላይ ስላለች ኑና ጠይቋት። የተበላሸውን የሚሰራ አማኑኤል። በ2 ሳምንት ውስጥ ተፈውሳ ከሆስፒታል ወጣች። ሐኪም አልቻለም፣ ኢየሱስ ቻለ። ዘመድ አልቻለም፣ ኢየሱስ ቻለ። ተስፋ በቆረጥክበት ነገር ላይ ኢየሱስ ይመጣል። ኢየሱስ ይፈውሳል። ደስ በልህ። የሚያስብልህ፣ የሚራራልህ፣ ላንተ የተለየ ዓላማና እቅድ ያለ አባት አለ። እስቲ አባት አለኝ የምትሉ እሱ እግዚአብሔርን ክብር ለሱ ከዘላለም እስከ ዘላለም ይሁን። ሃሌሉያ።